ወደ እውቀት መር ኢኮኖሚ በሚል መሪ ሀሳብ የመጀመሪያው የትምህርት፣ የምርምር፣ ቴክኖሎጂና የኢንዱስትሪ ትስስር ኮንቬንሽን በዛሬው ዕለት በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት በይፋ ተጀምሯል። የሳይንሳዊ ጥናትና ምርምር ውጤቶችን እውቅና በመስጠት ለባለድርሻ አካላት ማስተዋወቅና በስራ ላይ እንዲውሉ ሁኔታዎችን ማመቻቸትን ዓላማ ባደረገው በዚህ መርሃ ግብር ላይ በመገኘት ንግግር ያደረጉት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በኢትዮጵያ እየተከናወኑ ያሉ የፈጠራና የምርምር ስራዎች ተስፋ ሰጪ መሆናቸውን ገልጸዋል።
በእነዚህ ለኢትዮጵያ ልማት ቁልፍ ሚና በሚጫወቱ መስኮች በመሰማራት ውጤት ለማምጣት ታላቅ ጥረት በማድረግ ላይ ያላችሁትን በሙሉ መልካም ምኞቴን ልገልጽላችሁ፣ ላበረታታችሁና ላመሰግናችሁ እወዳለሁ። እዚህ አዳራሽ ከመምጣቴ በፊት የተዘጋጀውን ኤግዚቢሽን ጎብኝቼ ነበር። ባየሁት የፈጠራ ችሎታ፣ የምርምር ተግባር ምንኛ ደስ እንዳለኝ ለመግለጽ እፈልጋለሁ። ብዙ ጥረት ተደርጓል። ብዙ ሙከራዎች አሉ። ተስፋ ሰጪ ሁኔታዎችን ያየሁት።
ኮንቬንሽኑ በከፍተኛ ትምህርት፣ በቴክኒክና ሙያ ተቋማትና በኢንዱስትሪው ዘርፍ መካከል ለምርምርና ቴክኖሎጂ ልማት እንቅስቃሴ የሚያግዙ የእርስ በርስ ትስስርና ቅንጅታዊ አሰራር እንዲጠናከር በማድረግ ረገድ ከፍተኛ የሆነ ሚና ይጫወታል ነው ያሉት ፕሬዝዳንቷ።
የዚህ አይነት ኮንቬንሽን የሀገራችንን ሳይንቲስቶች፣ ተመራማሪዎች፣ ቴክኖሎጂስቶች፣ የፈጠራ ባለቤቶች፣ የአገር በቀል እውቀት አቃቢዎችና አበልጻጊዎችን ከንግድ ሀሳብ አሳሾች፣ ከመንግስት የፖሊሲ ተቋማት፣ ከምርምር ተቋማት፣ ከከፍተኛ ትምህርትና ስልጠና ተቋማት እንዲሁም ከግልና ከመንግስት ኢንዱስትሪዎች ጋር የሚያገናኝ ስለሆነ ፋይዳው እጅግ በጣም ከፍ ያለ ነው። በመሆኑም የሚመለከታቸው አካላት በሙሉ ለተደራሽነቱ፣ ለቀጣይነቱና ለውጤታማነቱ ያላሰለሰ ጥረት ማድረግ ይኖርባቸዋል።
በዚህ ረገድ የከፍተኛ ትምህርት ለሀገራዊ ልማትና እድገት ግቦች ብቁ የሰው ኃይል ለማውጣት ከፍተኛ የሆነ ሚና ያለው መሆኑን የገለጹት ፕሬዝደንቷ በዚህ ሂደት ውስጥ ተግባርና ኃላፊነትን በጥራት፣ በስፋትና በፍጥነት መወጣት ይገባልም ብለዋል።
የሳይንስና ከፍተኛ ትምህርት ዘርፍ አስቻይ ዘርፍ እንደመሆኑ መጠን ለሀገራዊ የልማትና የእድገት ግቦቻችን ስኬት ብቁና በቂ የሰው ኃይል በማፍራት ለዘርፈ ብዙ ችግሮች ሳይንሳዊ መፍትሄዎችን በጥናትና በምርምር በማፍለቅ እና ተደራሽ በማድረግ አግባብነት ያላቸውን ቴክኖሎጂዎች ለኢንዱስትሪና አገልግሎት በማሸጋገር እንዲሁም በእውቀት ላይ የተመሰረተ የማህበረሰብ አገልግሎት ጥናትና ምርምሮችን በማካሄድ ተቋማዊ የትስስር ስራዎችን በመምራት ተግባርና ኃላፊነቱን በጥራት፣ በስፋትና በፍጥነት መወጣት ይጠበቅበታል።
ኮንቬንሽኑ ለሰው ልጅ ችግር ፈቺ የሆኑ አዳዲስ ሳይንሳዊ መንገዶችን ማሳየት የሚችሉ የጥናትና ምርምር ግኝቶች፣ ፈጠራዎች፣ ቴክኖሎጂዎችና ሀገር በቀል እውቀቶች ሳይባክኑ ጥቅም ላይ እንዲውሉ የሚያደርግ በመሆኑ በተደራጀ መንገድ እንዲዘልቅ በሽልማት ጭምር የታጀበ እንደሆነ የገለጹት ደግሞ የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርቃቶ ናቸው።
ለሰው ልጅ ችግር ፈቺ ወይም አዳዲስ ሳይንሳዊ መንገዶችን ማሳየት የሚችሉ ሳይንሳዊ ጥናትና ምርምር ግኝቶችን፣ ፈጠራዎችንና ቴክኖሎጂዎችን እንዲሁም አገር በቀል እውቀቶችን ሳይባክኑ ለተጠቃሚዎች እንዲደርሱ ለምልከታና ለውይይት የሚቀርብበት ታላቅ የትስስርና የትብብር መድረክ ነው። ብሩህ አእምሮ ያላቸው በርካታ ኢትዮጵያውያን አዳዲስ የሳይንስ ምርምር ግኝቶችን፣ ፈጠራና ቴክኖሎጂ በማበልጸግ ለኢትዮጵያና ለዓለም ሕዝብ የበኩላቸውን አስተዋጽኦ እንዲያበረክቱ ተቋማዊና ዘላቂነት ያለው አሰራር ስርዓት ማበጀት አስፈላጊ ሆኖ በመገኘቱ ኮንቬንሽኑ በየዓመቱ በሚካሄድበት ወቅት ሳይንቲስቶች፣ የፈጠራ ባለቤቶችና ቴክኖሎጂስቶች የላቀ የስራ አቅርበው አሸናፊ ከሆኑ Ethiopian Science Prize እንዲበረከትላቸውና እንዲበረታቱ ምቹ ሁኔታ ከዛሬ ጀምሮ ተፈጥሯል።
ሽልማቱም በሀገሪቱ ትልቁ የሳይንስና ምርምር ግኝቶች ማበረታቻ በመሆን ወደ እውቀት መር ኢኮኖሚ ለሚደረገው ሽግግር ትልቅ ሚና እንደሚጫወትም ሚኒስትሩ ተናግረዋል።
ይህ ሽልማት በአገሪቱ ትልቁ የሳይንስ ምርምር ግኝቶች፣ የፈጠራዎችና የቴክኖሎጂዎች ልዕቀት ማበረታቻ ሆኖ ይቀጥላል። የኢትዮጵያ ሳይንስ ፕራይዝ የሚያገኙ ተመራማሪዎች፣ ፈጠራ ባለቤቶችና ቴክኖሎጂስቶች እየተበራከቱ ከሄዱ ወደ እውቀት መር ኢኮኖሚ ለሚደረገው ሽግግር የሚኖረው ፋይዳ እያደገ ይመጣል የሚል ሙሉ እምነት አለን።
በርካታ የመንግስትና የግል ተቋማት በተለያየ ዘርፍ ላይ ተሰማርተው የሚገኙ ባለሙያዎች የተሳተፉበት ይሄው የትምህርትና የምርምር ቴክኖሎጂና ኢንዱስትሪ ትስስር ኮንቬንሽን ዛሬን ጨምሮ ለተከታታይ 4 ቀናት የሚካሄድ ይሆናል ነው የተባለው።